ከእሷ ጋራ ምን አታገለህ? እኔ አፍቃሪህ እያለውልህ እያለች ዴቭም አደይ ስለተሰደበችበት ፍቅርን በጥፊ ቀላቅሏት። ደመቀ የሰውን ሕይወት ለመታደግ ሲል በስርቆት ስራ የተሰማራ ሲሆን በዚህም ጉዳት ደርሶበት ዴቭም የፍቅር መግለጫ ይሆን ዘንድ ለአደይ ቀሚሱን ገዝቶ ለሊዲያ ሲያሳያት ሊዲያም እኔ እህት እያለው ለምንድን ነው ለሷ የገዛኸው እያለች እየተንጨረጨረች ነው። ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 75ን የምንመለከት ይሆናል። ሮማን ብሎ ራሱን ችግር ውስጥ የከተተው ደመቀም ከወደቀበት ንጉስ ጓደኛው እንደምንም ተንገዳግዶ ያነሳዋል። በዚህ ሁኔታ ራሱን እያሻሽና እየደባበሰ ሳለ ለምለም እሸኝሻለሁ ብለህ ለምንድነው ወደኋላ የቀረኸው? በማለትም እየሄደች የነበረውን ጉዞ በመሰረዝ ወደ ደመቀ ትመጣለች። ደመቀም ክፉኛ ግንባሩ አብጧል። ምንድነው የሆንከው? በማለትም ጠየቀችው። እሱ በምን አይነት መንገድ ጉዳት እንደደረሰበት ለመናገር አልፈለገም ነበር። ሆኖም ወደ ሆስፒታል ሄደው ጉዳት የደረሰበትን ራሱን ከታሸገ በኋላ ወደ ቤታቸው እንዲያርፍ ነበር ለምለም የወሰደችው። ሆኖም ወደ ቤት ሲሄዱ ግን ከኤላ ጋራ ሊዲያ ነበረች። እሱ እንድትሄድለት ደጋግሞ ቢጠይቃትም እኔ ማደር ነው የምፈልገው እያለች እያፈጠጠችበት ነው። ደመቀ የተጎዳው ራሱን በሻሽ ተጠምጥሞ ይመለከተዋል። ምንድን ነው የሆንከው በማለትም ኤላ ጠየቀው። ለምን እንደዚህ አይነት ጥያቄ ትጠይቀኛለህ? በዚህ መልኩ ተበሳስቼ እያየኸኝ በማለት ደመቀ ይመልሳል። ኤላም ከተጎዳ ሆስፒታል ነው እንጂ እዚህ ምን ትሰራለህ? በማለት በቁጣ ይመልሳል። ጉዳት የደረሰበትን ምክንያት ኤላ ጠየቀ። መንገድ ላይ ሀንግ ተሰርተን ነው አለ ንጉስ። እርስ በርሳችሁ ሀንግ መሰራራት ጀመራችሁ እንዴ? አለ ኤላ። ለምም አንድ ታማሚ የሚገባውን እንክብካቤ እየሰጠችው ስለሆነ ደመቀ በጣም አመሰግናት። አንቺን ባይጥልልኝ ምን ሆን ነበረ? በጣም አመሰግናለሁ፣ ተባረኪ በማለትም መረቃት። ንጉስም ደመቀ በቃ እዚህ ይደር እኔ ልሄድ በማለት ተነሳ። እሺ ሊዲያ አብረሽ ሂጅ ብትባልም እሷ ግን መንገዳችን የተለያየ ስለሆነ አልሄድም በማለት አፈጠጠች። ለዛሬ እደሪ፣ ሁለተኛ ዓመትሽ ግን ልደር ማለት አይፈቀድም በማለትም ለምለም አስጠነቀቀቻት። ደመቀ ከቤታቸው እንዲያድር ኤላ ደስተኛ አልነበረም። ምንም ቢሆን ለአንድ ቀን አብሮኝ ፍርድ ቤት ሲንከለከል ነው የዋለው፣ ባለውለታዬ ነው በማለትም ለምለም አመሰገነች። ዴቭም በቃ ከዚህ በኋላ እኔ ወደ ሀገሬ መሄድ ነው የምፈልገው። እስካሁን የሚያቆየኝ ነገር ቢኖር ያደይ ፍቅር ነበር። እሷም ፍቅሬ ልትቀበለኝና ስሜቴ ልትረዳው አልቻለችም በማለት ለፍቅር ይነግራታል። ፍቅርም በቅናት ተንጨረጨረች። እኔ የማፈቅርህና የምወድህ እያለው ለምንድን ነው ከእሷ ጋር ግግም የምትለው እያለችም ነገረችው። እሱም አደይ የተለየችና በጣም መልካም ሴት ነች። ይህንን ስሜት ደግሞ አንቺ ልትረጂው አትችይም። በነገራችን ላይ አንቺ እኔ የማልወድሽን አፍቅረሽ ብዙ ተንገላተሻል። እኔም ከአደይ ላይ ግግም ብዬ ብዙ ነገር አሳልፌያለሁ። ስለዚህ አንቺ ያለሽበትንም ሁኔታ እረዳለሁ። ለማንኛውም በብዙ ነገር ተወዛግቤ እዚህ ነገር ውስጥ ስለከተትኩሽ በጣም ይቅርታ በማለትም ፍቅርን ይቅርታ ጠይቃት። ፍቅር ግን በሕይወቴ ላይ ቀልደህብኛል፣ ለካ እያሾፍክ ነበረ፣ አደይን ለመበቀል ስትል ነው እንጂ ድሮም አትወደኝም። እኔ ግን ከልጅነቴ ጀምሮ ነው የማፈቅርህ እያለች ተንጨረጨረች። ዴቭም በቃ ከዚህ በኋላ አይመለከትሽም፣ ስለ ሁሉም ነገር በቃ ሀገሬ ሊሄድ ነው በማለት ቆርጠኛ እንደሆነ ይነግራታል። ይህን ተከትሎ ፍቅርም አደይን ይኸው ባንቺ ምክንያት ዴቭ ወደ ሀገሩ ሊመለስ ነው፣ እባክሽን እንዲቀር አድርጊው አለቻት። ለምንድን ነው በእኔ ምክንያትስ የሚሄደው አለቻት። ዴቭም የመጨረሻ ስንብት የሚለውን ቃል እየነገራት ነው። አደይ እስከ መጨረሻው እወድሻለሁ፣ ላንቺ ያለኝ ስሜት መቼም የሚቀየር አይደለም፣ ሄጅም እንኳን አስታውስሻለሁ በማለት የፍቅር ኑዛዜውን መናዘዙን ቀጥሎበታል። አደይም ባጉል ተስፋ አንተን እሺ ብዬ ጊዜህን መግደል አልፈልግም፣ ከዚህ በኋላ ስሜትህና ልብህ የሚነግርህን ነገር አድርግ፣ በቃ እሄዳለሁ ካልክ ምንም ማድረግ አልችልም። ነገር ግን በእኔ ምክንያት እንደዚ አይነት ውሳኔ መወሰንህ በጣም አሳዝኖኛል አለች። እሱም የልብ ትርታውን እንድታዳምጥለት ካደረጋት በኋላ ለማንኛውም ስሜትሽን ተረድቸዋለሁ፣ የኔን እዚህ ቤት መውጣት አልወደድሽውም በማለት እጇን ይስማታል። መቀም በምን ምክንያት ጉዳት እንደደረሰበት ሁሉንም በግልጽ ለለምለም ይነግራታል። ሮማንን ለማትረፍ ሲል በስርቆት ሕይወት እንደተሰማራና በዛም ጉዳት እንደደረሰበት ይነግራታል። ለምም እንዴት በዚህ በወጣትነት ጊዜያችሁ ስርቆት ትሰማራላችሁ? ስርቆትስ እስከ መቼ ነው አማራጭ የሚሆነው?
ሌሎች ስራዎችን አታፈላልጉም በማለት ነገረችው። እሱን ለእኔ ተይው፣ ያላየሁት የለም፣ መጨረሻ አማራጭ ሳጣ ወደዚህ የስርቆት ስራ እንደተሰማሩም ይነግራታል። ለማንኛውም ከዚህ ድርጊታችሁ ልትቆጠቡ ይገባል። እስከ መቼስ ድረስ ነው ልትሰርቁ የምትችሉት? በማለት ለምለምም ጥሩ ምክሯን እየለገሰችው ነበረ። በዚህ ሁኔታ እየተንከባከቡትና ከቤታቸው እንዲያገግም ስላስደረጉት በጣም አመሰገናቸው። ታዲያ ወደ ነበረበት ወደ ንጉስም ተመልሶ ለምለም ስለረዳችውና እንዲያገግም ስላስደረገችው እያመሰገናትና ጥሩ ሴት እንደሆነች እያደነቀ እየገለጸለት ነበረ። ሆኖም ኤላ የሚባለው ባለቤቷ ግን አይቶ ያውቅ ነው፣ በጣም ይቀናል እያለ ስለ ኤላ ባህሪም ነገረው። ተመልሶም ወደ ቤታቸው በሌላኛው ቀን ሲሄድ ለምን መጣ በማለትም ኤላ ክፉና በጎ ለምለምን ተናግሯታል። ታዲያ በቅናት ሲንጨረጨር የተመለከተችው ለምለምም ኤላ ምን አስበህ ነው ግን? ደመቀ እኮ ሊታከምና ሊያገግም ነበር የመጣው፣ አሁንም ወንድሜ ነው፣ ሌላ ነገር አታስብ አለችው። አንቺ በየዋህነት በዚህ መንገድ ልትረጁ ትችያለሽ፣ እነሱ ግን እየተቀራረቡ ሲመጡ ነገ ሌላ ነገር ማምጣታቸው አይቀርም። ለማንኛውም ከቤት ሁለተኛ እንዳይመጣ በማለትም ያስጠነቅቃታል። እንግዲህ ለምለም ሊዲያ ስትመጣ በቅናት ትንጨረጨራለች። ኤላም ሌሎች ወንዶች ለምለምን ሲቀርቧት አይወድም። ኤላ አስተያየት ያላስደሰተው ደመቀም ወደ ጓደኛው በመመለስ ቤት ውስጥ የተፈጠረውን ነገር እየነገረው ነበረ። አደይም የተፈጠረውን ነገር ለለምለም ልታማክራት ጉዞ ላይ ሳለች ደመቀና ንጉስን አገኘቻቸው። የሆነውንም ነገር ጠየቀችው። እሱም ለሮማን ብሎ ስርቆት ሲሰማራ ጉዳት እንደደረሰበትም ነገራት። አደይም ለምን ለእኔ አልነገራችሁኝም? ራስን ስርቆት ውስጥ ከምትዘፍቅ ከማገኘው ደመወዝ እሰጣችሁና ልጅቷ ትታከም ነበረ በማለትም ነገረችው። ሰው ቤት እየተሰቃየሽ እንደዛ አይነት ጥያቄ መጠየቁ ለእኔ ሸክም ነው በማለትም ይነግራታል። እስከ መቼ ድረስ ነው ታዲያ ስርቆትን አማራጭ አድርጋችሁ የምትቀጥሉት? በማለትም ተቆጣቻቸው። ዴቭም ብዙ ነገር ለአደይ ያለውን ስሜት ከተናዘዘና ካስረዳት በኋላ ለአደይ የፍቅር መግለጫ የሚሆን ቀሚስ ገዝቶላት ይመጣል። ሊዲያ ይህንን ቀሚስ ተመለከተችው። ቪዲዮም ልስራበት እባክህ ፍቀድልኝ አለችው። ቀሚሱንም አገላብጣየችው፣ በጣምም ወደደችው። እኔ እህትህ እያለው ለእሷ ቀሚስ ገዝተህ መጣህ ማለት ነው አለችው። አንቺና አደይ እኩል አይደላችሁም፣ አደይን በጣም የምወዳትና የማፈቅራት ነው በማለትም ለአደይ ያለውን ስሜት ይገልጽላታል። እሺ በቃ ቪዲዮ ልስራበት እያለች ቀሚሱን እያገላበጠች እያወጣች እያወረደች ነበረ። በኋላ ደግሞ ልውሰደው ትያለሽ፣ አንቺ እኮ አትታመኝም በማለት የያዘችውን ቀሚስ ይቀማታል። ላም የቅናት ስሜት ተሰምቶታልና ከዚህ በኋላ ደመቀ እዚህ ቤት እንዳይመጣ በማለት ለምለምን ካስጠነቀቃት በኋላ ወዲያውኑ ወደ ውጭ ደርሼ ልምጣ በማለት ለለምለም ይነግራታል። እሺ ሄደህ ምንድን ነው የምትለው በማለትም ለምለም ጠየቀችው። የምለውን እኔ ያውቃለሁ፣ እኔና አንቺ ከተስማማን ይበቃል በማለትም ወደ ውጭ ይወጣል። ደመቀም የለምለምን ሁኔታ እያደነቀና እያሞገሰ ለንጉስ እየነገረው ነበረ። ኤላ ግን ምን አይነት ብርቄውና አይቶ ያውቅ ነው? ለነገሩ ሚስት ከየት አይቶ ያውቃል? ከየት ነው ያፈሳት? በጣምም እድለኛ ነው እያለ እየቀናበትና በዚህ ሁኔታ እያደነቀ ሳለ ኤላ ከማዶ ይመለከተዋል። ንጉስም ኤላ መጣብህ፣ እንግዲህ ምን ትሆን ነው በማለትም ይነግረዋል። ደመቀም እስኪ ምን ያመጣል እያለ ትከሻ ለትከሻ እንደሚለካካ ቁርጠኛ እንደሆነ እየገለጸለት ነበረ። ወዲያውኑም ኤላ ፊት ለፊታቸው ተከስቶ ሁለታቸውም በመፋጠጥ ላይ ናቸው። እንግዲህ እነዚህ ሁለት ወንዶች ይባከሱ ይሆን ወይስ ከቤቴ ሁለተኛ እግርህ እንዳይረግጥ በማለት ያስጠነቅቀው ይሆን? የምናውቀው ነገር የለም። ዴቭም ወደ ውጭ ሀገር በማለት ያሰበውን ጉዞ በመሰረዝ ከአደይ ጋር ያለውን ቁርኝነት የበለጠ እያጠበቀው ይገኛል። ይባስ ብሎ ቀሚሱን ገዝቶ እንግዲህ ስጦታ ሊያበረክትላት አሁንም አደይን እስከ መጨረሻው እንደሚወዳትና የበለጠ የፍቅር ጥያቄውን ከቀድሞ በተለየ መልኩ በስጦታም ጭምር እየገለጸላት ይገኛል። እንግዲህ የዛሬው ሰራተኛው አደይ ክፍል 75 ይህን ይመስል ነበር። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።